የሩታ ሙያ እንዴት ትገልጸዋለህ?
ሩታዬ እንግዲህ አንተው ብትመሰክር አይሻልም?
እየሰራሽ የመጨረሻ እሺ፣ እኔ እሺ መሰለሽ nice የምር።
ማርያም።
የመጨረሻ ልጅ ነኝ ስላልሽ maybe የመጨረሻ ልጅ ሳይሰራ ሊያድግ ይችላል ብዬ ነው።
ልክ ነህ። ግን ያው ሁሉም አግብቶ ስለወጣ እኔ ብቻ ነበርኩኝ ቤት ውስጥና እናቴን ማገዝ ግዴታ አለብኝ። ቤት ውስጥ እሰራለሁ። በቃ በደንብ ነበር የምሰራው። ከእናቴ የወረስኩት ሙያ ነው።
አይ ጎበዝ ነች። ብዙ ሰው ይመሰክርላታል።
ብዙ ሰው ይመሰክራል።
የቀመሰ ማለት ነው።
በጣም አሪፍ። ብዙ ጊዜ የት ነው የምታሳልፉት ጊዜያችሁን? እንዴት ነው የምታሳልፉት?
በስራ
እና በስራ
እና ቤት እናሳልፋለን ብዙ ጊዜ። ያው ቪዲዮ ከሰራን በኋላ ወደ ቤት ነው የምንመጣው። ሌላ የምንሄድባቸው ቦታዎች የሉም። መዝናናትን ከፈለግን ሁለታችን እንወጣና የሆነ ቦታ ሄደን ሻይ ቡና ብለን ካፌ ተመልሰን እንመጣና
ከዛ life ይቀጥላል።
ይቀጥላል። እንደዛ ነው።
ያው አንዳንዴ ከጓደኞቻችን ጋር ምናምን እንገናኛለን። ከእነሱም ጋር ያው ጊዜ እናሳልፋለን።
Economically ወይም ደግሞ ፋይናንስ በገንዘብ ፍቅራችሁ ውስጥ ግንኙነታችሁ ውስጥ ችግር ሆኖባችሁ ያውቃል? አንዳንዱ አሁን በቃ የአንዳንዱ ሰው ችግርም ይሄ ይሆናል። ያን ችግር የተለያየ ነው ቻሌንጁ። እናንተ economically ችግር ሆኖባችሁ ያውቃል?
ከዛሬ እግዚአብሔር ይመስገን።
አዎ፣ ጀምሮ
አዎ።
No.
አዎ፣ ገጥሞን አያውቅም። እስከ ዛሬ አልገጠመንም። ከዚህም በኋላ አይገጥመንም።
I mean እንግዲህ በልጅነት ነው እንትን ያላችሁት እና ቶሎ እንዴት ገቢ ወደ ማምጣት ገባችሁ? Like አሁን ብዙ ሰው ገና የሚማርበት ምናምን ምናምን time ነው እናንተ ያላችሁበት time እንጂ አሁን የገቢ የሚያመጣበት life የሚመራበት ምናምን ነገር አይደለም። እና ምንድን ነው እንደዚህ በልጅነት ቶሎ ወደ ብር ገቢ ወደ ማግኘት?
ያው እሷን ከማግኘቴም በፊት ስራ ላይ ስለነበርኩኝ እሷን መታ more አሳመረችው እንጂ እንትን ያለችው ነገር የለም። እና ከሰራን ከማንም በላይ ገንዘብ ይከፈለናል። እግዚአብሔር ይመስገን። ዋና ከኛ መስራት የሚጠበቅብን ከዛ እግዚአብሔር ደግሞ ይባርከዋል ማለት ነው ያንን ገንዘብ።
አዎ፣ ያው በመስራት እናምናለን። በነገራችን ላይ ሰዎች ቢሰሩ የማይለወጡበት የማያገኙበት ምንም አይነት ምክንያት አይኖርም። ስለዚህ መስራት ነው በቃ። እንሰራለን፣ እናገኛለን እና ከዩቲዩብ በተጨማሪ ሌሎች ስራዎችንም እንሰራለን እና ያ ነው እንግዲህ ገቢ ምንጫችን።
በጣም አሪፍ፣ በጣም አሪፍ። Social media ለእናንተ ምን ሰጣችሁ?
Social media ለእኛ እንግዲህ ብዙ ሰው እንድናውቅ አድርጎናል። አንደኛ ተወዳጅነትም እንድናገኝ አድርጎናል። ሲቀጥል ደግሞ የሆነ life ኣችንን ማሳየት ችለናል። Life experience ን ለሰው ስታሳይ የሆነ ሰው የሚማረው ነገር አለ እና ያንን ነገር እንድናደርግ ረድቶናል። ለሰውን መማሪያ እንድንሆን እኛም እንድንማር social media ጠቅሞናል።
ጥሩ። ለሰዎች like ብዙ ሰው በ prank ኦቻችሁ ወይም ደግሞ በምትሰሯቸው ቪዲዮዎች like view አስባችሁ ነው የምትሰሩት? መልእክቱን አስባችሁ ነው? እንዴት ነው የምትሰሩት?
እኛ ጋር እያንዳንዱ prank ኦች ጋር የትኛውንም ቪዲዮ ገብተህ ብታይ አብዛኛው ነገር የሚያስተምሩ ናቸው። ለእኛ ያው ትምህርት ነው ብሎ የሚወስደው ሰው ይማርበታል። ከመጀመሪያውም ጀምሮ ግን ተቀባይነት ሳያገኝ የገባ ሰው ወደዛ ቪዲዮ ላይማርበት ይችላል። እና ገንዘብንም በማየት ወይም view ንም በማየት ሳይሆን እኛ አሁን ብዙ prank ኦች እንሰራና ይሄ ነገር ለ audience ኦቻችን አይመጥንም ብለን የምናስወግዳቸው ጊዜ አሉ። እንዳውም ከኔ ይልቅ brother አለ ኤፍሬም የሚባል ማለት ነው። እሱ ይለቃል ቪዲዮ ቻናሌ እሱም ጋር ስላለ ማለት ነው። እና በቃ እኔ ጋር ያለው ነገር አሁን እንደነገርኩ ነው። አንዳንድ ጊዜ ላፍ የሚወጡ ቪዲዮዎች አሉ። እንሰራውና ይሄ ነገር ይመጠናል አይመጠንም ብለን እየተከራከረን በመሀል ግን ሰዓቱን ጠብቆ brother ይፖስተዋል ማለት ነው። እንደዚህ አይነት ገጠመኞች አሉ እንጂ እኛ እያንዳንዱ prank ኦች የሚሆን የትኛውም ነገር ለሰው ልጅ ያስተምራለን ብለን ነው የምናስበው።
ስለዚህ ገንዘብ ብቻ ታስቦ የሚሰራ ነገር አይደለም።
አይደለም።
እንደዛማ ከሆነ እኮ ስንት ስራ መስራት ይቻል ነበረ። እና ምክንያቱም ስለማይመጥንም ጭምር ገንዘብን ብቻ አስበን ብንሰራ ኖሮ እስከዛሬ ብዙ የተሆናቸው ቪዲዮዎች አሉ። እሱንም ብንጭነው በጣም ጥሩ ገንዘብ ያስገኝ ነበር። ግን ደግሞ ማሰብም አሪፍ ነው።
በእርግጥ ጊዜ፣ ገንዘብ፣ energy ብዙ ነገር ይወጣበታል አንድ ቪዲዮ ስንሰራ። አሁን ይህን ቪዲዮ ለመስራት crew አለ ብዙ የሚሰራ፣ ካሜራዎች፣ light ኦች፣ ብዙ invest የምታደርጋቸው ነገሮች አሉ። So ማግኘትም አለብህ፣ ወደ ተመልካች ደርሶ ማግኘትም ደግሞ አለብህ። ግን at the same time ደግሞ መልእክቱም ሲኖር ሁለቱም ሲኖር ሲገጣጠም ደስ ይላል እና ይሄ ለብር ብላን ብቻ አንሰራም ነው። So አሁን የሙሉ ጊዜ ስራችሁ እያደረጋችሁት ነው ወይስ እንዴት ነው? ሌሎች ስራዎች?
እኛ ተጨማሪ ነገሮችን እየሞከርን ነው በቻልነው አቅም ማለት ነው። እኔም እሷም ኢትዮጵያ ውስጥ ብቻ ሳይሆን እንድንታወቅ የምንፈልገው።